ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ይህ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በብሔራዊ ሬዲዮ ጣቢያ ላይ የሚያቀርቡላችሁ ሳምንታዊው የገቢ ለልማት ፕሮግራማችን ነው። ዛሬም እንደሌላው ጊዜ የተለያዩ መሰናዶች ይኖሩናል። አጫጭር ገቢ ነክ መረጃዎች፣ ትረካና በአንድ ርዕሰ ጉዳይ ላይ የተዘጋጀ ጥንቅርም ይኖረናል። የዜማ ግብዣም አዘጋጅተንላችኋል አድማጮቻችን። እስከ ፕሮግራሙ ፍጻሜ አብረናችሁ የምንቆየው ባልደረባዬ መሐመድ ኢማምና እኔም ሰኢድ ገልገሉ በጋራ በመሆን ነው። ጥሩ ጊዜ እንዲሆንላችሁ ተመኘን። መሐመድ እንዴት ነህ?
አለን ሰይድ፣ ሰላም ነን።
እንግዲህ መሐመድ፣ ከምናስደምጣቸው መሰናዶቻችን ጎን ለጎን እኛም በተለይ ከቀን ገቢ ግምቱ ጋር ተያይዞና በደረጃ ሐመሩ ሐ የግብር አከፋፈል ሂደት አጠቃላይ ሁኔታ ላይ ምን እንደሚመስል እና በሂደቱ የታዩ ስኬቶችና ያጋጠሙ ችግሮች ዙሪያ ለአድማጮቻችን መረጃዎችን እናደርሳቸዋለን።
በትክክል ሰይድ፣ አንተም ቀደም ብለህ እንደገለጽከው እንግዲህ ከመጀመሪያው ጀምሮ የደረጃ ሐመሩ ሐ ግብር ከፋዮች የቀን ገቢ ግምት ከተገመተበት ጊዜ ጀምሮና ከዛም በኋላ እንደገና ውጤቱን ማሳወቅ ከተጀመረበት ጀምሮ የተለያዩ ግብር ከፋዮች በተወሰነ ደረጃ ቅሬታዎችን ሲያሰሙ ቆይተው ነበር። በተለይ የቀን ገቢ ግምቱ በዝቶብናል፣ አላግባብ ነው ግምቱ የተጣለብንም ያሉ ነበሩ። ግምቱም ደግሞ በስርዓት ተገምቶልናልም ብለው ደግሞ ግብራቸውንም የከፈሉ ግብር ከፋዮች ነበሩ ማለት ነው። ከዚህ ጋር በተያያዘ የደረጃ ለውጥ ለምን ተደረገብን ያሉም ግብር ከፋዮች ነበሩ። ይህ ነገር የተከሰተው ግን አንዳንድ ጊዜ ከግንዛቤ እጥረትም ነበረ። በተለይ ከስሌቱም ጋር ተያይዞ በርካታ ግብር ከፋዮች ቀን ገቢ ግምት የተገመተውን ግብራችን ነው፣ ይሄ ግብር ነው፣ በአመት ተባዝቶ የሚጣለው ግብር ይሄ የምንከፍለው ግብር ነው የማለት ሁኔታም ነበረ። ይህም እንግዲህ ከግንዛቤ እጥረቶች ነበረ። ግን በተደጋጋሚ ባለስልጣን መስሪያ ቤቱ በህትመት ሚዲያዎችም በኤሌክትሮኒክስ ሚዲያዎችም በፊት ለፊት ውይይቶችም ባደረገው የግንዛቤ ማስጨበጫ ትምህርቶች ግን መጨረሻ ላይ ግብር ከፋዩ ይህንን ተገንዝቦ በርካታ ግብር ከፋዮች ወደ ግብር መክፈያ ቅርንጫፍ ጽሕፈት ቤት እየመጡ ግብራቸውን የከፈሉበት ሁኔታ ነበረ የተገነዘብነው።
መረጃዎችን የምንመለስባቸው ይሆናል። አሁን ደግሞ እስቲ ወደ ተዘጋጀልን የመጀመሪያው ፕሮግራም እናልፋለን። ያው አጫጭር ገቢ ነክ መረጃዎች ናቸው የሚቀርቡልን። መረጃዎቹን ያው ባልደረባችን የሺወርቅ ተጫነ አሰናድታልናለች፣ እንደሚከተለው ታቀርብልናለች።
የተጨባጭ መረጃ አቅራቢ ሽልማትና የጉምሩክ አሰራር ታሪፍ ሁለተኛ መመሪያዎች ወጡ። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ለተጨባጭ መረጃ አቅራቢ ሽልማት አሰጣጥና የጉምሩክ አሰራር ታሪፍ ሁለተኛ ሀ ዝርዝር የአፈጻጸም መመሪያዎችን አውጥቶ በስራ ላይ ሊያውል እንደሆነ ታውቋል። ለተጨባጭ መረጃ አቅራቢ ሽልማት አሰጣጥ መመሪያ ቁጥር 125/2009 በቀድሞው የገቢ ግብር አዋጅ መሰረት በገቢ ግብር ስወራ ላይ ብቻ ሽልማት የሚሰጥበት ሁኔታ ነበር። በአዲሱ የፌዴራል ታክስ አስተዳደር አዋጅ ደግሞ ሽልማት የሚከፈልበት የግብር ወይም ታክስ ስወራና ማጭበርበር እንዲሆን ተደንግጓል። የሽልማት ሽፋኑ የፌዴራል ገቢ ግብር አዋጅና የታክስ ሕጎችን እንዲያካትትም ተደርጓል። የግብርና ታክስ ግዴታን ላለመወጣት የሚደረግ ጥረትን ባለስልጣኑ ብቻውን በሚያደርገው ክትትል መቆጣጠር አዳጋች በመሆኑ ድርጊቱ ሊያስከትል የሚችለውን ጉዳት በመቀነስ የግብርና ታክስ ስወራን፣ ማጭበርበርን በመከላከል ባለስልጣን መስሪያ ቤቱ ኢኮኖሚ የሚያመነጨውን ገቢ በትክክል ለመሰብሰብ እንዲችል ይረዳል ተብሏል። የጉምሩክ ታሪፍ ሁለተኛ መደብ ሀ መመሪያ ቁጥር 45/2008 እንደተሻሻለው በአንቀጽ 18 የተዘረዘሩትን የባለስልጣን መስሪያ ቤቱን ተግባርና ኃላፊነቶች በአግባቡና በተቀናጀ መልኩ ለመተግበር እንዲያመች ሲሆን የጉምሩክ አሰራር ታሪፍ ሁለተኛ ሀ ዝርዝር የአፈጻጸም መመሪያ ቁጥር 126/2009 ተብሎ ወጥቷል። ግምታዊ ዋጋቸው ከ2 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ ዕቃዎችን መያዙን በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የሞያሌ ቅርንጫፍ ጽሕፈት ቤት አስታወቀ። በሞያሌና አካባቢዋ ሐምሌ 1 2009 ዓ.ም በስድስት ቤቶች በተካሄደው ኦፕሬሽን ሞባይል፣ ሶላር፣ አዳዲስና ልባሽ ጨርቆች፣ የሞተር ሳይክል መለዋወጫዎች፣ መድኃኒትና ኮስሞቲክስ እንዲሁም ምግብ ነክ ሸቀጣሸቀጦች ተይዘዋል። በቤቶች ላይ በህብረተሰቡ ጥቆማና በኢንተለጀንስ ክትትል ከተደረገባቸው በኋላ በፌዴራል ፖሊስ እንዲበረበሩ ተደርጎ የኮንትሮባንድ ዕቃዎቹ ተከማችተው ሊገኙ ችለዋል። ግምታዊ ዋጋቸውም 2,086,000 ብር እንደሚሆኑና ተጠርጣሪዎች ላይ ክስ ሊመሰረት እንደሆነ አቶ አብርሃም ሁሉፍ በሞያሌ ቅርንጫፍ ጽሕፈት ቤት የደንበኞች አገልግሎት የስራ ሂደት አስተባባሪ ተናግረዋል።
በተመሳሳይ ግምታዊ ዋጋቸው ከ4 ሚሊዮን ብር በላይ የሚያወጡ ቀረጥና ታክስ ያልተከፈለባቸው እቃዎችን መያዙን የአዋሽ መቅረጫ ጣቢያ አስታውቋል። ከሰኔ 22 እስከ ሐምሌ 22 በተደረገው የጸረ ኮንትሮባንድ እንቅስቃሴ ሺሻዎች፣ ልባሽ ጨርቆች፣ ኤሌክትሮኒክስ እቃዎች ሊያዙ ችለዋል። በጉምሩክ ባለሙያዎች፣ በፌዴራል ፖሊስና በህብረተሰቡ ትብብር የኮንትሮባንድ እቃዎች በቁጥጥር ስር መዋላቸውን የአዋሽ መቅረጫ ጣቢያ የደንበኞች አገልግሎት ድጋፍ ቡድን አስተባባሪ አቶ ዋለልኝ ጽጌ ተናግረዋል። የዘገበችው ገነት ተስፋዬ ናት።
የተከበራችሁ አድማጮቻችን ገቢ ነክ አጫጭር መረጃዎችን ሰምተን ተመልሰናል። እንግዲህ ሰይድ ቀደም ብለንም ስለ ደረጃ ሐመሩ ሐ ግብር ከፋዮች የግብር አከፋፈል ሁኔታና ስለ ቅሬታው የነበረውን ሁኔታ አንዳንድ ነገሮችን እያነሳን ነበር፣ ለአድማጮቻችን እያደረስን ነበር የቆየ ነው። አንተም ቀደም ብለህ እንደገለጽከው በእውነቱ በርካታ ግብር ከፋዮች በመጀመሪያው አካባቢ ተደናግጦ ነበር። ግብሩ በዝቷል፣ የቀን ገቢ ግምቱ ተጋኗል። በተለያዩ ደረጃ ያሉት በጣም ተደናግጠው ነበር። ያ ነገር ግን መለስ ብለው ሲያዩት እንደጠበቁት አልነበረም። መጥተው ወደ ክፍያ ከገቡ በኋላ በተለይ ለካ ይሄ ነው እንዴ? ምክንያቱም አንድ ሰው 300,000 ብር በአመት ከተገመተበት መጥቶ ግን ወደ ክፍያ ሲመጣ በጣም ቀላል ገንዘብ ነበር ሲከፍል የነበረውና ያን ነገር እንደገና ራሳቸው ግብር ከፋው ሌላውን ግብር ከፋይ የሚያስተምርበት ሁኔታ ነበር የነበረው። ቀላል ነው የሚልበት ሁኔታ ነው ያለውና እንደጠበቁት አልነበረም። ባለስልጣን መስሪያ ቤቱ ወዲያው በዛብኝ ግብር በዛብኝ ያለውንም ግብር ከፋይ ከስር ከስር እየፈታ ነበር የሄደው።
በዛ ላይም ደግሞ ያው የመክፈያ ጊዜውና የቅሬታውና የዚህ የቀን ገቢ ግመታው የመረጃ ማሰባሰቢያው ጊዜ በጣም የተቀራረበ ነው።
ማቅረቢያው ጊዜ
የተደራረበ መሆኑ በራሱ ግብር ከፋዩ ላይ መደናገጥና የመደናገር ሁኔታን ፈጥሯል። በተለያዩ ጊዜያት ግን የተሰሩ ስራዎች አሁን ለደረስንበት ደረጃ አሁን ያው የደረጃ ሐመሩ ሐ ግብር ከፋዮች already ወደ ማለቁ እየሄደ ነውና እየተቃረበ ነውና ያለው የአፈጻጸም ሁኔታም ጥሩ ይመስላል።
እየተቃረበ ነው። አንድ ዜማ ብናደርስና ተመልሰን ብናደርስ አይሻልም?
አዎ እንግዲህ በመሀል ያው በደረቁ እንዳይሆን እስቲ ለአድማጮቻችን አንድ የዜማ ግብዣ እናደርሳቸውና ከዛ በኋላ ተመልሰን በመረጃዎች እንመልሳለን።
ተመልሰን እንገናኛለን።
ነይልኝ ነይልኝ አንቺዬ ነይልኝ ሆድዬ ነይልኝ አትቅሪብኝ። ነይልኝ ነይልኝ አንቺዬ ነይልኝ ሆድዬ ነይልኝ አትቅሪብኝ። ነይ መውደዴ አይጠላሽም ሆዴ፣ ነይ መውደዴ አይጠላሽም ሆዴ። አበረረምማናን አንጀቴ ቢናገር፣ አበረረምማናን አንጀቴ ቢናገር፣ ዘርዝሮ በወጋሻይ የመውደድን ነገር ጉልበቴን አድክሞት ማንስ ብሎ አለፈኝ፣ ጉልበቴን አድክሞት ማንስ ብሎ አለፈኝ። ፍቅር ነው መውደድ ነው አይ ዛሬስ ያሸነፈኝ። ለአካላቷ ውበት ልቤ መች ተገዛ፣ ለአካላቷ ውበት ልቤ መች ተገዛ። አስቀረችኝ እንጂ አይ መስተዋደድ ይዛ፣ መስተዋደድ ይዛ። ነይ መውደዴ አይጠላሽም ወዴ፣ ነይ መውደዴ አይጠላሽም ወዴ። ከሸዋ ከወሎና ከከፋ ሳትገኝ፣ ከሸዋ ከወሎና ከከፋ ሳትገኝ፣ ከትግራይ ከሩሲያ ሀረር ላይ ሳትገኝ፣ ከአስመራ ከአርባ ምንጭ ከባሌ ሳትገኝ፣ ከአስመራ ከአርባ ምንጭ ከባሌ ሳትገኝ፣ ከጎንደር መተማ መቅደላ ሳትገኝ፣ በአዋጅ መውደድ አጣነን እያለች ወዳጄ፣ በአዋጅ መውደድ አጣነን እያለች ወዳጄ፣ ማግኘት ቤቱን የስታይ ገባቻሉኝ ደጀን፣ ገባቻሉኝ ደጀን። ነይ መውደዴ አይጠላሽም ወዴ፣ ነይ መውደዴ አይጠላሽም ወዴ።
እንግዲህ አድማጮቻችን በዜማ ግብዣችን ዘና እንዳላችሁ ተስፋ እናደርጋለን። ያው መረጃዎችን ስናቀብላችሁ ነበርና አሁን ከጊዜ ወደ ጊዜ ፍትሃዊ የመሆኑ ነገር የማሳወቁና ቅሬታዎቹ እየተፈቱበት ያለው መንገድ በጥሩ መንገድ እየሄደ መቆየቱን እኛም ለመታዘብ ችለናል። እንግዲህ አጠቃላይ ቅሬታ ካቀረቡ 29,676 የሚሆኑ ግብር ከፋዮች ቅሬታቸውን አቅርበዋል የሚል እንትን ያለውና እስከ ሐምሌ 28 ድረስ ያለውን እንኳን ብንመለከት እስከ 28,977 ቅሬታዎች ተፈተዋል። ያም እንግዲህ 28 98% እንደተፈታ ነው የሚያሳየው።
በጣም ብዙ ነው
ከዚህ ውስጥም በማሻሻል 12,257 ግብር ከፋዮች ቅሬታቸው በማሻሻል የተፈታላቸው ናቸው። ይሄም እንግዲህ ያው አጠቃላይ ቅሬታ ካቀረቡ ግብር ከፋዮች 42%ቱን የሚሸፍን ሆኗል ማለት ነው።
የሚሸፍን ማለት ነው።
የተቀሩት በማጽናት ደግሞ ወደ 16,720 የሚሆኑ ቅሬታዎች ደግሞ በማጽናት የተፈቱ ናቸው። ይህም በ percent 58% እንደሆነ ማየት ይቻላል። እንግዲህ ያው ጠቅለል ባለ መልኩ ስንመለከት ቅሬታዎቹ በሁለት መልኩ ነው የተፈቱት ማለት ነው። በማሻሻልም በማጽናትም አለ።
በማሻሻልም አለ በማጽናትም አለ ማለት ነው።
እንግዲህ አድማጮቻችን ያው መረጃዎቻችንን እዚህ ጋር ገታ እናደርግና ወደ ቀጣዩ ወደ ተዘጋጀልን መሰናዶ እናልፋለን። ባልደረባችን ዮሐንስ አዳሙ በደረጃ ላይ የግብር አከፋፈል ሂደት ላይና የደረጃ ሐመሩ ሐን የግብር አከፋፈል አፈጻጸምን ያዘጋጀልን መሰናዶ አለ። እሱን መሰናዶ አድምጠን እኛ በመረጃዎቹ እና በቀሪው ፕሮግራሞቻችን እንመለሳለን። መልካም ቆይታ።
የአዲስ አበባ ከተማ አስተዳደር የ2010 በጀት ዓመት የወጪ እቅድ ለመሸፈን ከከተማው የሚሰበሰበው ገቢ ሰፊውን ድርሻ ይይዛል። የከተማዋን ገቢ የመሰብሰብ ኃላፊነቱን እየተወጣ የሚገኘው የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በ10 አነስተኛ፣ በ4 መካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት አማካኝነት የከተማዋን ገቢ እየሰበሰበ ይገኛል። በዚህም የደረጃ ሐ ግብር ከፋዮች 59,275 ሲሆኑ እስከ ሐምሌ 28 2009 ዓ.ም 75% የሚሆኑት ዓመታዊ ግብራቸውን አሳውቀው ከፍለዋል። በገንዘብ ደረጃም ቢሆን ይሰበሰባል ተብሎ ከታቀደው 2 ቢሊዮን 832 ሚሊዮን ብር እስከ ሐምሌ 28 2009 2 ቢሊዮን 123.26 ሚሊዮን ብር ለመሰብሰብ ተችሏል። በተለይ ደግሞ ይህ ያለንበት ወር ነሐሴ 29 ዓ.ም የደረጃ ለ ግብር ከፋዮች ዓመታዊ ግብራቸውን አሳውቀው የሚከፍሉበት ወር ነው። እኛም በተለያዩ ቅርንጫፍ ጽሕፈት ቤቶች ያለውን እንቅስቃሴ ለመቃኘት ሞክረናል።
አድነው ገብረ ይባላለሁ። ህንጻ ስራ ተቋራጭ ነኝ። የቀን ገቢ ግምት አሁን በዝርዝር ከሚመለከተው ሰው ጋር ባወራ ደስ ባለኝ። ቀን ገቢ ግምት ሰውን ሽብር ውስጥ ነው የከተተው። አግባብ ግን አልነበረም። የተፈጠረው ስሜትና እየተከፈለ ያለው ግን አይገናኝ። አንድ ጓደኛዬ ትናንትና አንድ ገልባጭ ያለው ጓደኛዬ ነው። ትናንት ሊከፍል መጥቶ እንደነበር አውቃለሁ። 80 90 ሺህ ብር ነው ሊከፍል የሚችለው፣ ወደ 80 ሺህ ብር ተብያለሁ ብሎ ኡኡ ብሎ ሲያለቅስ ሲለግነግጥ በጣም ሲረበሽ ነበር። እንደውም ገንዘብ ታበድረኛለህ እያለ ነበር። እዚህ መጥቶ ግን የከፈለው 13 ሺህ ብር። ስለዚህ ከተማ ላይ የተፈጠረው ነጋዴ የፈጠረ ነው ወይስ ሌላ አካል የፈጠረ እንደሆነ መገመት ያስቸግራል። 80 ሺህ ብር ከፍላለሁ ወይ 90 ሺህ ብር ሊያሳክሉኛል ብሎ ያወራ የነበረ ሰውዬ 13 ሺህ ብር ከፍሎ በጣም ደስተኛ ሆኖ እንደሄደ ነው ማውቀው። ከተማ ላይ የምትሰማውና የከፈለው ሰው ከዚህ ከፍለው ሲወጣ የምታገኘው መልስ አይገናኝም። ከተማ ላይ የተፈጠረው ሰው ላይ የነበረው ኢሜ በጣም የተለያየ ነው። አሁን ግን ከፍሎ የወጣውን ሰው ስታገኝ በጣም በቃ የሆነ የወደቀ ነገር አግኝቶ ልክ ወይ የሆነ ሰው ስጦታ ሰጥቶ ተቀብሎ እንደሚወጣ አይነት ስሜት ውስጥ ገብቶ የሚወጣ ሰው ነው የምታገኘው።
በሸቀጣሸቀጥ ስራ ላይ ነው የተሰማሩት። አራዳ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ቅሬታ ለማቅረብ ወረፋ ይዘው ሲጠብቁ ነበር ያገኘኋቸው። ምን ገጠሞት ስልም ጠየኳቸው። እሳቸው ምላሻቸውን እንዲህ ነበር ያጫወቱኝ።
ኢልያስ አደም ይባላለሁ። ሸቀጣ ሸቀጥ ወረዳ 2 አራዳ ክፍለ ከተማ 1600 ብር አርገና ቅሬታ ሲያቀርብ 400 ብር አረጉብኝ። ከዛም በኋላ ደግሞ የጠጉራ የለችም እንደገና ችግር እንዳያመጣብኝ እሱም ይታይልኝ እሱንም ይሁና አንድ ላይ ድምሩን አምጡልኝ አሉ። አሁን በኋላ 1700 ብር አርጎ አመጣ። እንግዲህ ከአራቱ እንደገና የጠጉሩ ሲታይ 1000 ብር ጨመሩና መጡ በአንድ ወንበር ጠጉር ቤት። ስለዚህ አሁንም ሲናገር ጊዜ ምንም እምቢ ሲሉኝ ጊዜ ቀጥታ ወደዚህ መጥቻለሁ። እንደገና እድገት ላነ ብሎ ወደዚህ ላኩኝ። ኧረ እባካችሁ እኔ አልችልም፣ አንደኛ በሽተኛ ነኝ፣ ሁለተኛ ደግሞ አቅሜም አይችልም። ይህንን አለ ደረጃዬ ነው እዛ የወጣሁት፣ በደንብ ይታይልኝ። አሁን እኔ እዚህ መልችለውን ነገር እንደዚህ ስለተባልኩ አሁን እዚህ ጋር መጥቻለሁ። ተራ ጠብቃለሁ። እንዴት እንደሚያስተናግዱኝ አላውቅም።
እኔም የአቶ ኤልያስ አደምን ጉዳይ ይዤ የቅርንጫፍ ጽሕፈት ቤቱ ምክትል ስራ አስኪያጅ ወደ ሆኑት ወይዘሮ ሙሉዓለም አጎስ አቀናሁ። ወይዘሮ ሙሉዓለም ጉዳዩን በጥሞና ካዳመጡ በኋላ ለግብር ከፋዩ ያደረጉትን ማብራሪያ አብረን እንከታተል።
እኔ ነኝ ፀጉር ቤቱንም የጠቆምኳቸው። የሱቁ ግን ከ600 ወደ 400 ሆነልህ ተብያለሁ አሉ። አሁን ይሄ ለስላሳ ተብለው የተገመተባቸው ለስላሳ የራሳቸው ግምት ላይ ሳየው ለስላሳ አለ፣ ፀጉር አለ እና ደግሞ ሸቀጥ
እሳቸው በሰጡት ቃል መሰረት የቀን ገቢ ግምት እንደተገመተና 1700 አሳይቻቸዋል። እሳቸው የሚሉት ጥያቄያቸው ሌላ ነገር አለም። ግልጹ ልንገርሽ፣ የፈለገው ይከፈል፣ ሀመር ውሃ ልውረድ፣ እኔ ማሽንና ደረሰኝ አልችልም፣ ችግር አለብኝ፣ ያመኛል፣ ሰውም ነው የማሰራውና እኔ ሀመር ውሃ ላይ ልቀመጥ ነው ጥያቄያቸው።
ምንድን ነው የሚሉት ጥያቄያቸው? እንጂ እያንዳንዱን ዝርዝር አስረድታችኋቸዋል።
መረዳትማ ተረድተዋል። ምንድን ነው ማድረግ
ወደ ሐመሩ ሐ ልመለስ ነው ጥያቄያቸው። ስለዚህ ነው ወደዚህ ክፍለ ከተማ ሄደው ያልካቸው።
እኛ ጋርም አለን ከካቢኔ ጋር ቁጭ ብለን ተወያይተን አሳይቻቸው አምነው ካቢኔው በቃ እንግዲህ ምን ማድረግ እና አንችልም፣ ካቢኔዎቹ ጋር በደንብ ተወያይተውበታል። እና መረጃ ጠየቁኝ። መረጃውንም አምጥቼ አሳየኋቸው እና አሁን እሳቸው ጥያቄያቸው በቃ ሀመር ውሃ ልውረድ።
የትኛው ቀን
ምናልባት አባት እንግዲህ ያው በስልክም ከወረዳው ማለት ነው ወረዳ ከነበረበት ምክትል ስራ አስኪያጇ ናቸው እንግዲህ ደውለው check ያደረጉና እርስዎ ደግሞ ምንም ነገር አሁን ወደኛ ሲመጡ ሲነግሩንም ነበረ ምንም ነገር እንዳልተሰራለት ነው ሲነግሩን የነበረው።
እሺ አለች።
ወረዳው ምንም ነገር እንዳላየሎት ማለት ከዛው ደግሞ ከቅሬታ ሰሚው ደግሞ ምንድን ነው የሚሉ በደንብ አድርገን እያንዳንዱ ነገር አስረድተናቸዋል። ከዛ ተነጋግረን ለእሳቸው ምላሽ እየሰጠን ነበር እያለ ነው። እና እንዴት ነው እርስዎ ያለዎት ቅሬታ?
ወረዳ ላይ ከአራት ከስድስቱ አራት አረጉልኝ። ከአራቱ ደግሞ እንደገና አጉሩ የታለ ሲል 1700 ብር አመጡብኝ። ለምን ተተንትኖ አልተጻፈልኝም?
እስኪ እንግዲህ ወይዘሮ ሙሉዓለም በምን መንገድ ነው እሳቸውን የምታስተናግዷቸው? ወደ ክፍለ ከተማ መጥተዋል። ቅሬታ ፍታት ሂደቱ
ለከተማ ሲመጡ ያው ተራ ይዘዋል። ከእሳቸውም የቀደሙ አሉ። እሳቸውም እንግዲህ ዛሬ ቀጠሮ አሉት። ቀጠሮ ይዘው ለመረዳት ተራ ይዘዋል። እዚህ ክፍለ ከተማ ላይ አስረጂ ኮሚቴ አለ፣ ቅሬታ ሰሚም ኮሚቴ አለ። ስለዚህ መጀመሪያ አስረጂው ጋር ነው የሚገቡት። አስረጂው ጋር ይገቡና ይረዳሉ። ተረድተው ተማምነው ከሄዱ ወደ ክፍያው ነው የሚሄዱት። ተረድተው ግን አሁንም አልረካሁም ካሉ ያው ቅሬታው ተይዞ እንደገና ቅሬታው በክፍለ ከተማው ቅሬታ ሰሚ ኮሚቴ ይታያል ማለት ነው። ሂደቱ ይሄ ነው።
እርሱም ወረዳ ድረስ በመደወል እሳቸውን case ያዩበት ነገር ነበር እና ወረዳ ላይ ያለው ሂደት ደግሞ እንዳላስረዷቸው ነበር የገለጹልን። እዛ ወረዳ ላይ ያለው ሂደት አቶ ዮሐንስን በስልክ ሲያናግሩ ነበር። ምንድን ነው ያለው ሂደት?
አቶ ዮሐንስ የወረዳው አስተባባሪ ናቸው። እሳቸው ያሉበት የወረዳ 2 አስተባባሪ ናቸው።
ወረዳ
በእያንዳንዱ እንደውም ከግምቱ ቢጫው ግምት እነሱ ጋር ያለውን የግብር ከፋዩ ድርሻ ሳይሆን ቀን ገቢ ገማቹ ማስረጃ አሰብስቦ ያጸደቀበትን አይተን አስረድተናቸዋል። እንደውም ከካቢኔው ጋር። ስለዚህ አሁን እሳቸው ከእያንዳንዱ ላይ ያለውን ግምትም ነግረናቸዋል። እሳቸው የሚፈልጉት እኔ ደረሰኝ አሳትሞ ወይም cash register ገዝቶ እንትኔ ማለት አቅም የለኝም፣ ወደ ደረጃ መርዋ መልሱኝ ነው የሚሉት። አሁንም ከዛ ወረዳ ነው እየተደወለ። Hello ዮሐንስ፣
ሸቀጥ 1300፣ 200፣
1300፣ እሺ፣ ለስላሳ 200፣ ጸጉር 200፣
ፀጉር 200፣ አጠቃላይ 1700 የተገመተ።
አጠቃላይ 1700። እሺ፣ አመሰግናለሁ። አሁን እያለኝ ያለው እሱ ምንድነው የተገመተባቸው 1700 ነበር፣ ሸቀጥ 1300 ነበር፣ ለስላሳ 200 ብር ነበር፣ ጸጉር ደግሞ 200 ብር ነው በቀን የተገመተው። እነዚህ ሁለቱ አነስተኛ ስለሆኑ ለስላሳና ጸጉር በ200 በ200 ጸንተዋል። ሸቀጡ ላይ ግን 300 ብር አንስተንላቸዋል። ስለዚህ 1300 የነበረውን ሸቀጥ 1000 አድርገነዋል። ስለዚህ ከነዚህ ጋር ሲደመር ከ200 ከ200 ጋር ሲደመር 1400 ይሆናል። ስለዚህ 1700 የነበረው ወደ 1400 የመጣው በዚህ ምክንያት ነው። ቅድም እሳቸው ሲሉን የነበረው ግን ጸጉር 1000 ምናምን ነው ሲሉን የነበረው። ጸጉር 1000 ምናምን አልተገመተም።
እናንተን ማጥቀም የለብኝም። ጠጉር 200 ብር አይገኝም በአንድ ወንበር።
ግን አሁን ቅድም እርሶ የተረዱበትና
እንደዚህ ደግሞ ተንትኖ አልሰጠም። ስለዚህ ጥሩ የሚያረካ ነገር መስጣቱ መንገሩ ጥሩ ነው። እኔ ምንድን ነው በእውነቱ እኔ ቢከፍ ቅር አይለኝም። አሁን ትንተናውን ረድቼዋለሁ። ፊት ይሄን አልሰማሁም ጨርሶ። እኔ ምንድን ነው እንደዚህ ሰው ካስረዱት ይረካል። በደንብ ካስረዱኝ ከብር በላይ እርካታ።
በልደታ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በሸቀጣሸቀጥ ስራ ላይ የተሰማራው ወጣት ግብር ከፋይ በለጠ ኃይሉ ቅሬታ ለማቅረብ ወረፋ ይዞ ሲጠብቅ ነው ያገኘሁት። ወጣቱ ግብር ከፋይም በተመሳሳይ የደረጃ ሽግግር ማድረግ የለብኝም ባይ ነው።
ስሜ በለጠ ኃይሉ፣ ሸቀጣ ሸቀጥ፣ ወረዳ 8፣ ልዩ ስሙ 51 መዝናኛ።
በምስራ የት አካባቢ? ዛሬ ያው የተገናኘ ነው ልደታ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ላይ ነው። ምን ገጥሞት ነው ወደዚህ የመጡት?
ቅሬታ ለማሰማት ነው። ከደረጃ መርዋ ወደ ደረጃ ላይ ተብለን የቀን ገቢ ግምታችን 2000 ብር ተብሎ ያው እሱ ቅሬታ ለማቅረብ ነበር የመጣ ነው።
ወረዳ ላይ እንዴት ነበረ?
ወረዳ ቅሬታ አስገብተን ሊቀበሉን አልቻሉ። ጭራሽ ትክክለኛ መልስም አልሰጡንም። እዛ ምንም ያስተናግድ ሰው የለም።
ቅሬታ አቅርባችኋል?
አቅርበናል። አቅርበንም ጸንቷል።
ጸንቷል ነው እንጂ አንቀበልም አላሉ።
ያው ተቀብሎ ጸንቷል።
ስለዚህ ጸንቶባችኋል።
ጸንቶብናል። እንደገና ወደ ክፍለ ከተማ መጥተናል።
ወደ ክፍለ ከተማ መሄድ ትችላላችሁ ነው የተባላችሁ።
አዎ ክፍለ ከተማ ሂዱ ነው ያሉ።
አሁን እናንተ ደረጃ መሯ ነበራችሁ። ወደ ደረጃ ላይ ሽግግር ማድረጋችን ተገቢ አይደለም ነው የምትሉት?
አዎ ተገቢ አካባቢው ያማከል አይደለም። አንድ ነገር ደግሞ እንቅስቃሴ ነው መታየት ያለበት። እኛ አሁን ሲገመት እቃ አውርደን ሽተን ማማር ጠረጴዛ ላይ ውሃም ይሁን ለስላሳም ደርድረን ነው ያለው። ያን አይቶ ነው እነሱ የገመቱት። ግን ከእንቅስቃሴ ጋር ነው አንድ ነገር መሆን ያለበት ማለት ያ እንቅስቃሴያችንና የተገመተብን አንድ አይደለም።
አንቢኮ ሽፈራው ይባላለው። በልደታ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የደንበኞች አገልግሎት ስራ ሂደት አስተባባሪ ነኝ። እነዚህ አሁንም የመጡትና ሌሎችም ቀደም ሲል የመጡት ሰዎች ዞሮ ዞሮ ቅሬታ እነዚህ በወረዳ ደረጃ አይተዋል፣ አልረከንም እያሉ ነው ያሉት። ካረኩ ደግሞ በክፍለ ከተማ ደረጃ ቅሬታ ኮሚቴዎች አሉ። አሁን እያዩ ነው ያሉት፣ እያቀረቡ ነው። እነዚህም ሰዎች ባለፈው አቅርበዋል፣ ተነጋግረናል። የእነዚህም ሰዎች ቢሆኑ የሁሉም ቀጣይም ሊመጡ ይችላል። እነዚያንም ቢሆን ቀጣይ እየታየ ደረጃ በደረጃ እየታየ ነው። አብዛኛው ወረዳዎች ታይተዋል። ጥቂት ወረዳዎች ናቸው የቀሩትና እነዚህ ቢቻል ቢቻል እስከ ቅዳሜ ቀን እንጨርሳለን። ቢቻል ቢቻል እዛ ድረስ ያልቃል ብለን ነው። ተጨማሪ ኮሚቴዎችም ተጨምረው ያልቃል የሚል ግምት አለን። ማን የሐመሩ ሐ ግብር ከፋዮች ቶሎ አጠናቀን ቀጣይ የለ ግብር ከፋዮችን እናያለን። አሁን by the way የለውም የሃው ሁሉም እየታየ ነው፣ እየተፈታ ነው ያለ። ብዙዎቹ አምነው እየሄዱ ነው። Thank you ብሎ የሚሄዱት ብዛት አለ። እንደገና ይታይልኝ የሚሉት አሉ። እነዚያ ይታይልኝ የሚሉትን ማየት ነው እንደገና።
ከደረጃ ሐ ወደ ደረጃ ለ ሽግግር ያደረጉ ወይም ያደጉ ግብር ከፋዮች ቅሬታቸውን እያቀረቡ ነው የሚገኙት። ቅሬታቸውን ቢሆን ምላሽ እያገኘ ነው። የተወሰኑት ተሻሽሎላቸው፣ የተወሰኑት ደግሞ አማካኝ የቀን ገቢ ግምት እንዲጸናባቸው ተደርጓል። ሽግግሩን በተመለከተ ግብር ከፋዮች አቀባበል ምን ይመስላል ብለንም ጠይቀን ነበር።
በማደጋቸው ምንድነው አልፎ አልፎ ይሄን የሚፈልጉት አለ፣ ደረሰኝ የሚፈልጉ ሰዎች አሉ። አምራም ሆኖ እኮ እኛ ደረሰኝ እንፈልጋለን ክፍለ ከተማ እንመጣለን የሚሉት አሉ። ሌሎቹ ደግሞ ደረሰኝንና cash machine ን እኛ ከምነካው ቁርጥ ግብር ብንሆን የሚሉት ናቸው አብዛኛቸው። አሁን እዚህም ስንናገር ምንም ችግር የለውም እናወራለን። እነዚህ ሀሌታው በአንድ ጊዜ መጣን የሚሉት ግማሾቹ እዚህ calculate አድርጌ አሁን ግብር ታክሱን ሲነግራቸው ግብር እየከፈለን አይደለም የሚሉት አሉ። ተመልሶ ሄዶ የከፈሉት ብዛት አለ። አይ ይሄን የኔ አቅም አይገናዘብ ይታይልኝ የሚሉት አሉ። ይታይልኝ ከተባለ ይሄ መድረክ ክፍት ስለሆነ መታየት አለበት። በየደረጃ የተቋቋሙ ኮሚቴዎችም ይህንኑ ለማየት ስለሆነ ማየት ነው። እኛ
ከሐምሌ 1 እስከ ጥቅምት 30 2010 ዓ.ም ግብር ከፋዮች በየደረጃቸው መሰረት ዓመታዊ ግብራቸውን አሳውቀው የሚከፍሉበት ወቅት ነው። ከዚህ ጋር በተያያዘ ቅርንጫፍ ጽሕፈት ቤቶቹ የአገልግሎት አሰጣጣቸውን ቀልጣፋና ዘመናዊ ለማድረግ በርካታ ስራዎች መሰራታቸውን ይናገራሉ።
ስሜ ማህተም አብርሃም በልደታ ክፍለ ከተማ አነስተኛ ግብር ከፋይ ቅርንጫፍ ጽሕፈት ቤት የሀገር ውስጥ ታክስ ጉዳዮች ምክትል ስራ አስኪያጅ ነኝ። የደረጃ ለግብር ከፋዮች ከሐምሌ ጀምሮ እስከ ጳጉሜ 5 ማሳወቅ ይጠበቅባቸው በእነዚህ ጊዜያቶች ናቸው። ስለዚህ ነሐሴ ላይ የደረጃ ለግብር ከፋዮች ነው ማሳወቅ ያለባቸው። ስለዚህ እነዚህን ሂሳብ መዝገብ ይዘው ሲያመጡ ሂሳብ መዝገብ ይዘው የሚመጡ check የሚያደርጉ ባለሙያዎች ስልጠና በመስጠት ሰዎች ተለይቶ መስኮት ተከፍቶ ለብቻው አገልግሎት እየተሰጠን ያለ ነው። ስለዚህ በዛን ጊዜ ለሚመጣው የመጨናነቅ ሁኔታዎች ደግሞ በሰው ኃይልም እጥረትም ካለ ወረዳዎች ሐምሌ የሚያጠናቁበት ስለሆነ ከወረዳዎችም የሰው ኃይልም በግብአትም በሁሉም ያው የደረጃ ለን አገልግሎት ፈጣን ለማድረግ ጥረቶች ተደርጓል። ስለዚህ ግብር ከፋዮቹ ወደ መጨረሻ ካልመምጣት ይልቅ በወቅቱ መጥተው ሲያሳውቁ አገልግሎቱም ፈጣን የሚሆንበት ስለሆነ ይህንን እነሱም ግብር ከፋዮችም ትብብር እንዲያደርጉ ነው የሚገልጸው።
ግብር ከፋዮችም ቢሆን በቅርንጫፍ ጽሕፈት ቤቶቹ እየተሰጣቸው ያለውን አገልግሎት አሰጣጥ በተመለከተ እንዲህ ነበር የገለጹልን።
አድነው ገብረ ይባላለሁ። ህንጻ ስራ ተቋራጭ ነኝ። ትናንት መጥቼ ቦታ ላይ ያለውን የወረፋ ሁኔታ አይቼ ትቼ መጥቼ ምንም አገልግሎት አልጠየቁም። ሁኔታውን ብቻ አይቼ ዛሬ በጠዋት 1 ሰዓት ከ5 ከ10 አካባቢ ደርሻለሁ። 1 ሰዓት ከ20 ጀምሮ ሰራተኛ እየገባ አልጠበቅኩኝም እኔ እንደዚህ ይሆናል ብዬ፣ ምክንያቱም ከ2 ሰዓትና ከዛ በኋላ እንደሚመጡ ነው የማስበው የነበረው። ግን አሁን ቅድም እዚህ ጋር የነበሩ ሁሉ ብዙ ሰራተኛ እኔ 1 ሰዓት ከ20 ከ25 ከግማሽ በላይ ሰራተኛ ገብተዋል፣ ቀድሞ ገብተዋል። እንደዚህ ትገባላችሁ ብዬ አላሰብኩም ነበር። እንዴት እንደዚህ አይነት ሰዓት ላይ ትመጣል? እንደውም አርፍደናል ምናምን ነው ያሉ አንዳንድ ሰራተኞች።
ግብር ከፋዩ በወቅቱ ተገኝቶ ዓመታዊ ግብሩን አሳውቆ መክፈሉ ለራሱም ቢሆን ለተቋሙ የሚሰጠው ጠቀሜታ የጎላ ነው።
ተማሪ ከፈተና በፊት አጥንቶ ለትምህርት ቢዘጋጅ ራሱን በተረጋጋ confidence ውስጥ ያስገባል። ግብርህን መክፈል የሚገባ ነገር የማይቀር ነገር ስለሆነ ወቅቱን ጠብቀህ ቀደም ብለህ ተዘጋጅተህ ከከፈልክ በቃ ራሱን ተረጋግተህ ነው። ምንም አይነት የሚረብሽ ነገር የለም። እኔ ዛሬ እዚህ ይህን ነገር አዘጋጅቼ ለመክፈል በመምጣቴ ወቅቱ ገና ነው፣ ቢያንስ ከ3 ወር ያላነሰ ጊዜ አለኝ። ግን ቀድሜ ለመክፈል በመምጣቴ በጣም ደስተኛ ነኝ። ምክንያቱም አሁን ሂሳቤን ዘግቼ ከዛ ቀጥሎ ያለውን ስራዎችን በተረጋጋ መንፈስ ውስጥ ገብቼ ነው መስራት የምችለው። ሁሉን ነገር ወቅቱን ጠብቆ መስራት፣ ወቅቱን ሁሉ ነገር ማንኛውም ነገር በወቅቱ በጊዜ ማድረግ ከቅጣት ትድናለህ። ያለአስፈላጊ መጨናነቅ አይኖርብህም። እነዚህን ነገር ሁሉ ለማስቀረት ወቅቱን ጊዜውን ተጠቅመህ ማድረጉ አግባብ ነው ብዬ አስባለሁ።
ግብር ከፋዮቹ ደረጃ ሀ የሚሆን ለመጨረሻ ጊዜ መጠበቅ trend ነው። ቀደም ሲልም ቀሰቀሰ። አሁን ወረዳ ብታይ ቅስቀሳ አለ። ወረዳ ንግድና ኢንዱስትሪ እየቀሰቀሰ ነው። ወረዳ አስተዳደሩ እየቀሰቀሰ ነው አለ። ከ19 ጀምሮ ነው የሚመጡት። የመጨረሻ ግብር የሚያሳውቁት፣ ተመላሽ የሚያሳውቁት፣ ዜሮ የሚያሳውቁት ከ1 እስከ 10 ነው። ተመላሽ ከ20 እስከ 11 እስከ 20 ነው። ግብር የሚያሳውቁት ከ21 እስከ 30 ነው ያለው። ይህንን trend አይጠብቁም። ዜሮ የሚያሳውቅም ተመላሽ የሚያሳውቅም በስተመጨረሻ የሚመጡት ይሄ ነው የሚያጨናንቀው እና ይህንን አሁን እሱ ብቻም ሳይሆን ግብር ከፋዮቹ ለግብር ከፋይ ነኝ ጳጉሜ መጠበቅ የለባቸውም። ሐምሌ ላይ ከፍለው clearance ወስዶ ማሳደስ አለበት። ሀሌታው ብሎ ጥቅምትን መጠበቅ የለበትም። ከአሁኑ ግብርን ከፍሎ clearance ኡን ወስዶ ንግድና ኢንዱስትሪ ሄዶ ማደስ አለበት። ግብር ከፋይ አልነበረም። ከ24 ጀምሮ ነው እዚህ የመጣልንና ይሄ ነው። ይሄ መሆን የለበትም። በስተመጨረሻ መሆን የለበትም። ከመነሻ ጀምሮ clearance ኡን ወስዶ ግብሩን ከፍሎ clearance ኡን ወስዶ ንግድ ፍቃዱን ቢያሳድሱ የተሻለ ነው። ለቅጣት አይዳረግም፣ ለእንግልትም አይበቁም።
የደረጃ ሀሌታዋና ለግብር ከፋዮች የሂሳብ መዝገብ ለመያዝ የሚገደዱ ናቸው። ስለሆነም እነዚህ ግብር ከፋዮች በተቀመጠላቸው ቀነ ገደብ መሰረት ጊዜያቸውን በአግባቡ ለመጠቀም የተሟላ የሂሳብ መዝገብ መረጃ መያዝ ይኖርባቸዋል። ቅርንጫፍ ጽሕፈት ቤቶችም ቢሆን በተለይ በአማካኝ የቀን ገቢ ግምት የደረጃ ሽግግር ላደረጉ ግብር ከፋዮች ከሂሳብ መዝገብ አያያዝ ጋር በተያያዘ የግንዛቤ ማስጨበጫ ስልጠና መስጠት አለባቸው። ሀገራችን ለተያያዘችው የልማት ስኬት ሁላችንም ግብራችንን በአግባቡና በተቀመጠልን ቀነ ገደብ መሰረት አሳውቀን መክፈል ግዴታችን መሆኑን አውቀን ለተግባራዊነቱ እንረባረብ መልእክታችን ነው።
የተከበራችሁ አድማጮቻችን፣ ከፕሮግራሙም ቁም ነገር እንደጨበጣችሁ እምነታችን ነው። እንግዲህ ሰይድ፣ አሁንም እያነሳን ያለ ነው ስለ ደረጃ ሐመሩ ሐ ግብር ከፋዮች የግብር አከፋፈል ሂደት ምን ይመስላል እያለ ለአድማጮቻችን መረጃዎችን እየሰጠን ነው የምንገኘው። እንግዲህ የደረጃ ሐመሩ ሐ ግብር ከፋዮች ከሐምሌ 1 እስከ ሐምሌ 30 ነው ግብራቸውን ከፍለው ማጠናቀቅ የሚጠበቅባቸው። ከዚህ አንጻር ስንመለከተው እስካሁን ድረስ ባለው እስከ ሐምሌ 28 ያለውን እንኳን ብንመለከት ግብራቸውን አሳውቀው መክፈል የሚጠበቅባቸው ግብር ከፋዮች 75% የሚሆኑት አሳውቀው ከፍለዋል።
ከሚጠበቅባቸው ማለት ነው።
ከሚጠበቅባቸው መክፈል ከሚጠበቅባቸው 75% የሚሆኑት ግብር ከፋዮች ማሳወቅ ብቻ አይደለም አሳውቀውም ከፍለዋል ማለት ነው። ይህ እንግዲህ ቅዳሜና እሁድን አልጨመርም። እኛ ይሄን ፕሮግራም ስቱዲዮ ገብተን በምናዘጋጅበት ወቅት ያለውን እስከ 28 ያለውን የገለጽነው፣ ቅዳሜና እሁድን አልጨመርም ማለት ነው። ቅዳሜና እሁድን ጨምረው የሚከፍሉ ግብር ከፋዮች ሲኖሩ ደግሞ ወደ 90% ይሆናል ተብሎ ነው የሚጠበቀውና ጥሩ ነው ካለው ሁኔታ። ለምንድን ነው ዘንድሮ ጥሩ ነው ያልንበት ምክንያት ዘንድሮ በጣም challenge ኦች ነበሩ። ምክንያቱም አንደኛ የቀን ገቢ ግምቱ ተገምቷል። በቅርንጫፍ ጽሕፈት ቤቶች ላይ የቀን ገቢ ግምቱን የማስረዳት ሁኔታ አለ፣ የቅሬታ መፍታትን ሁኔታ አለ፣ ግብር የሚከፍሉ ግብር ከፋዮችን ደግሞ የማስተናገድ ሁኔታ አለና ሰፊ ስራ ይጠይቅ ስለነበረ የተጨናነቀም ስለነበረ 90% እስከ ቅዳሜና እሁድ ድረስ ይከፍላሉ ተብሎ መጠበቁና እስካሁን 75% መክፈላቸው ጥሩ ደረጃ ላይ ነው ብለን ነው የምናስበውና ጥሩ አፈጻጸም ነው ማለት ይቻላል።
የተጨናነቀ ነበር።
ከዚህ ሁኔታ ጋር ግን ተያይዞ 10% የሚሆኑ ግብር ከፋዮች ስላልከፈሉ ባለስልጣን መስሪያ ቤቱ ያደረገው ከስተዛሬው ጊዜ በተለየ የጊዜ ማራዘሚያ አድርጓል።
Okay።
ያም ለ10 ቀናት ግብር ከፋዮች ዘና ብለው እንዲከፍሉ፣ ምክንያቱም ከተቋሙ የነበሩ አንዳንድ ችግሮች ስለነበሩ ግብር ከፋዩን በወቅቱ መጥቶ ግብሩን ስላልከፈለ አውቆ እንኳ ውጤቱ ግምቱን እንኳ አውቆ በጊዜ ያልከፈለ ግብር ከፋይ በመኖሩ ግብር ከፋዩና ባለስልጣን መስሪያ ቤቱ የአንድ ዓላማ እኩል ባልደረቦች ናቸው በሚለውም አንጻር ለ10 ቀን ማራዘሚያ አድርጓል። እንግዲህ ግብር ከፋዮች በዚህ በ10 ቀን መጥተው ግብራቸውን አሳውቀው መክፈል አለባቸው ነው የምንለው እኛ የደረጃ ሐመሩ ሐ ግብር ከፋዮች። የተከበራችሁ አድማጮቻችን፣ ፕሮግራማችን እንግዲህ ወደ መጠናቀቁም እየተቃረበ ነው። የመጨረሻ ፕሮግራማችን የሚሆነው ትረካ ነው። ትረካውን ያዘጋጀው ዮሐንስ አዳሙ ነው። ባልደረባችን ንጉስ ዳዊት ያቀርበዋል። ከትረካው በኋላ እኛ ለስንብት የምንገናኝ ነው የሚሆነው። መልካም ቆይታ ይሁንላችሁ።
ዜጎች ሰርተው ከሚያገኙት ገቢ ተገቢውን ግብር በተገቢው ጊዜ ለመንግስት ሲከፍሉ በመጀመሪያ የሚጠበቅባቸውን ግብር በመክፈላቸው ከህሊና ዕዳ ነጻ ናቸው። በሌላ በኩል ደግሞ የሀገሪቱን እድገት በማስቀጠል ሂደት የበኩላቸውን ድርሻ ይወጣሉ። ይህ ሳይሆን ሲቀር ግን ግብር በተገቢውና በወቅቱ ባለመክፈላቸው ከህግ ተጠያቂነት አይድኑም። ዛሬ የምናስቃኛችሁ ታሪክም ከዚህ ጋር የተያያዘ ነው። ግብርን በወቅቱ አሳውቆ ባለመክፈል ጥፋት ጄኤች ሴሜክስ ኃላፊነቱ የተወሰነ የግል ማህበርና የድርጅቱ ስራ አስኪያጅ እና ባለቤት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት 15ኛ ወንጀል ችሎት ቀርበዋል። ድርጅቱ ለመንግስት መክፈል የነበረበትን 20,111,329 ብር የተጨማሪ እሴት ታክስ እንዲሁም በንግድ ስራው ካገኘው ገቢ ላይ መክፈል የነበረበትን 29,433,211 ብር ግብር እንዲሁም ለዕቃ አቅርቦት ውል ክፍያ 632,860 ብር ባለመክፈል የድርጅቱ ባለቤትና ስራ አስኪያጅ ደግሞ ይህንን ኃላፊነት ባለመወጣታቸው በክሱ ተብራርቷል። የድርጅቱ ስራ አስኪያጅና ባለቤት አቶ ስማቸው ከበደና ድርጅታቸው ጂኤች ሴሜክስ ኃላፊነቱ የተወሰነ የግል ማህበር መክፈል የነበረባቸውን የተጨማሪ እሴት ታክስና የገቢ ግብር አለመክፈላቸውን አቃቤ ሕግ በሰነድና በሰው ማስረጃዎች ለፍርድ ቤቱ አስረድቷል። ተከሳሽ የቀረበባቸውን ክስ መከላከል ባለመቻላቸው ፍርድ ቤቱ ድርጅቱንና ባለቤቱን ጥፋተኛ ናቸው ብሏቸዋል። እናም ፍርድ ቤቱ የግራና ቀኙን ክርክር ካዳመጠ በኋላ የአቃቤ ሕግን ማስረጃ ከሕጉ ጋር አዛምዶ በማየት በገቢ ግብር አዋጁ 979/2008 ተጥሏል። ተከሳሹም ጥፋተኛ ነው ሲል ውሳኔውን ሰጠ።
ጥፋተኝነታቸውን በቅጣት ሊወሰን ግድ ይለዋልና የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት 15ኛ ወንጀል ችሎት ድርጅቱ ጂኤች ሴሚክስ ኃላፊነቱ የተወሰነ የግል ማህበር በ100,000 ብር እንዲሁም የድርጅቱ ባለቤትና ስራ አስኪያጅ አቶ ስማቸው ከበደ ደግሞ በ6 ዓመት እስራት እንዲቀጡ ሰኔ 7 2009 ዓ.ም በዋለው ችሎት ውሳኔ አስተላለፈ።
የተከበራችሁ አድማጮቻችን፣ ፕሮግራማችን እንግዲህ የተከታተላችሁትን ይመስል ነበር። የተለያዩ መረጃዎችን ስናደርሳችሁ ቆይተናል። የተለያዩ ፕሮግራሞችንን አሰምተናችኋል። ፕሮግራሙን በማዘጋጀት የሺወርቅ ተጫነ፣ ዮሐንስ አዳሙና ንጉስ ዳዊት አብረዋችሁ ነበሩ። ፕሮግራሙን በማስተዋወቅ ደግሞ ባልደረባዬ መሐመድ ኢማምና እኔም ሰኢድ ገልገሉ አብረናችሁ ቆይታ አድርገን ነበር። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።